ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ደግሞ መኪናችንን ከማስነሳታችን በፊት ልናረጋግጣቸው የሚገቡ ነገሮች ምን እንደሆኑ እናያለን። ሁሌም መኪናችንን ጧት ጧት በተለይ ስናስነሳ ከማስነሳታችን በፊት እርግጠኛ ሆነን ዞር ብለን ልናያቸው የሚገቡ ለመኪናችን ወሳኝ የሆኑ ነገሮችን እናያለን። እነዚህን ነገሮች ለማስታወስ እንዲረዳን ሁለት የእንግሊዝኛ ቃላትን መጠቀም እንችላለን። አንደኛው ቃል power የሚለው የእንግሊዝኛ ቃል ነው። ሁለተኛው ደግሞ force የሚለው የእንግሊዝኛ ቃል ነው። እነዚህን ሁለት ቃላት ከሁለቱ አንዱን በመጠቀም መኪናችንን ጧት ጧት ስናስነሳ ማየት የሚገባንን ነገር ማስታወስ እንችላለን። F እዚህኛው ላይ ለምሳሌ F fuel ን ነው የሚያመለክተው፣ ነዳጅን። ለሚያስፈልገን ጉዞ በቂ ነዳጅ መኖር አለመኖሩን ማረጋገጥ አለብን ሞተራችንን ከማስነሳታችን በፊት እና የምንሄደውን ርቀት ገምተን ያለን ነዳጅ ያደርሰናል ወይስ አያደርሰንም የሚለውን መወሰን ይኖርብናል። ቀጥሎ ያለው ዘይት ነው። Oil ይላል እዚህኛው ላይ፣ force የሚለው ላይ O oil ን ነው የሚያመለክተው። ዘይት የሞተር ዘይት፣ የመሪ ዘይት፣ የካምቢዮ ዘይት እና ሌሎችም ከፍሬን ጋር በተያያዘ የፍሬን ዘይት አለው የለውም የሚለውን እነዚህን ሁሉ ነገሮች ማረጋገጥ ይኖርብናል። የመኪናችን ደህንነቱ ተጠብቆ ለማሽከራከር ይሄንን ዘይቶቹን ማየት ይኖርብናል። R የሚለው ደግሞ በእንግሊዝኛ rubber ነው። ክዳኖችን የምናይበት ነው። ክዳኖች በሙሉ ጥብቅ ሆኖ መከደን አለባቸው እና ያልተከደነ ነገር ወይም በኋላ መኪናው ሲጓዝ ክዳኖቹ የሚወድቁና የሚፈሱ ነገሮች እንዳይኖሩ ክዳኖቹን በደንብ ማየታችን የተገባ ነው። R ይሄንን ያሳያል። C ደግሞ coolant ን ነው የሚያሳየው፣ ማቀዝቀዣ። የመኪናችን የማቀዝቀዣ ስርዓት መስራት ይኖርበታል። ውሃ አለው ወይስ የለውም፣ በበቂ መጠን አለው ወይስ የለውም የሚለውን እናያለን። E ደግሞ electricity የምናይበት ነው። ከባትሪ ጀምረን ኤሌክትሪክ ማገናኛዎቹ፣ ሞርሴታዎቹ፣ እነዚህ ሁሉ ነገሮች check እናደርጋለን እና force የሚለውን የእንግሊዝኛ ቃል እንደዚህ አድርገን ልንጠቀምበት እንችላለን። ሌላኛው አማራጫችን ቅድም እንዳልኳችሁ power ነው። ከመኪናችን power የምንፈልግ ከሆነ power መኖሩን ማረጋገጥ። Power ምንድነው ስንል P petrol ነች። ይሄንን አንድ በአንድ እስቲ አብረን እናያለን። P petrol ነው። Petrol ማለት ነዳጁ ነው። ነዳጁን ለማየት መኪናችሁ dashboard ጋር ትሄዳላችሁ። ከ dashboard ኡ ጠቋሚ gauge ኦች መካከል ይሄው ነዳጅ ማመልከቻው እዚህ ጋር አለ። የአንዳንዶቹ መኪና ቁልፍ ስታበሩ ነው የሚመጣው። ለምሳሌ ቁልፍ ሳበራ ይሄው ነዳጁ የት ጋር እንዳለ አሁን ያሳየኛል። እቺ አሁን ነዳጇ ልታልቅ ደርሳለች። ስለዚህ ይሄ መኪና ጉዞ ከመጀመራችን በፊት ነዳጅ መሙላታችን የተሻለ አማራጭ እንደሆነ ማየት እንችላለን። ስለዚህ የመጀመሪያው ነገር ነዳጅ ነው። ለጉዞዬ የሚበቃ ነዳጅ አለኝ ወይስ የለኝም የሚለውን ማረጋገጥ አንደኛው ልናደርገው የሚገባ ነገር ነው። ቀጣዮቹ ነገሮች ሞተር አካባቢ ስለሆነ እስቲ ሞተሩ ጋር ሄደን ደግሞ እናያለን። Power የሚለውን ቃል ተጠቅመን ከሆነ የምናየው ከነዳጁ ከ P ቀጥሎ የሚመጣው O ነው። O ደግሞ ዘይትን ያመለክታል እና ሁሉንም ዘይቶች ማየታችን የተገባ ነው። የሞተር ዘይት እናያለን። መጀመሪያ የሞተር ዘይቱን እንመለከታለን። የሞተር ዘይት ይኸው ሊቤሎውን ይህንን ታወጡታላችሁ። ከዛ እዚህ ጋር ያለውን የዘይት መጠን ማየት ትችላላችሁ። የዘይት መጠኑን ለማመልከት ክርክሮች ይታያችኋል። እነዚህ ክርክሮች የዘይት መጠኑን የሚጠቁሙ ናቸው እና አንዳንዶቹ መኪኖች ጽሁፍ ነው የሚኖራቸው፣ አንዳንዶቹ ደግሞ እንደዚህ ክርክር ይኖራቸዋል። ለምሳሌ እዚህ መኪና ላይ ሁለት ክርክሮች አሉ። እነዚህ V V የሚመስሉት ሁለቱ ክርክሮች የዘይቱን መጠን የሚጠቁሙ ናቸው። እችኛዋ ክርክር እና እዚህ ጋር ያለችዋ ደግሞ እቺ ሁለተኛ ክርክር። ዘይቱ በእነዚህ በሁለቱ መሀል መሆን አለበት። ለኔ ለምሳሌ እዚህ ጋር ነው ያለው። ስለዚህ የሞተር ዘይቱ በቂ ነው ማለት ነው። የዘይቱን መጠን ከተጠራጠራችሁ እና ግልጽ ብሎ ካልታያችሁ ይሄንን ጠርጋችሁ መልሳችሁ ማስገባት ትችላላችሁ። የኔ ይሄው ያለበት ቦታ በግልጽ ይታያል። በደንብ ካልታያችሁ እና መቆሸሽ አለመቆሸሹን ለማየት ከፈለጋችሁ ጠርጋችሁ መልሳችሁ ማስገባት ትችላላችሁ። ስለዚህ ከነዳጅ ቀጥሎ የምናየው power በሚለው ቃል መሰረት ዘይት ነው። ዘይት የሞተር ዘይት ብቻ አይደለም፣ ሌሎች የዘይት አይነቶችን ማየታችን የተገባ ነው። ለምሳሌ የመሪ ዘይት፣ ለዚህ መኪና እዚህ ውስጥ የመሪ ዘይት አለ። የመሪ ዘይቱም እዚሁ ክዳኑን ስትከፍቱት መጠኑን የሚጠቁማላችሁ ማሳያም አብሮት አለ። ይኸው የመሪ ዘይቱ የት ጋር እንዳለ ማየት ትችላላችሁ። በጣም ተሞልቷል። ይሄ እነዚህ ሶስት ክርክሮች መሀል ነው መሆን ያለበት እና የዘይት መጠናችን ምን ያህል እንደሆነም በዚህ ማየት እንችላለን። የመሪ ዘይት እናያለን። ከዘይት ጋር በተገናኘ ሌሎች የዘይት አይነቶችንም ማየታችን የተገባ ነው። ለምሳሌ የፍሬን ዘይት፣ ፍሬን ዘይታችን እዚህ ጋር ነው የሚገኘው። የፍሬን ዘይታችን ምን ያህል ነው የሚለውን የሚጠቁም ምልክት እዚህ ላይ አለ። እዚህ ጋር ለምሳሌ maximum የሚል አለ።
ከዛ እዚህ ታች ላይ ደግሞ minimum የሚል አለ። እዚህ ዝቅተኛው እዚህ ጋር ነው። በጣም ከሞላ ነው ደግሞ እዚህ ጋር ነው። ይሄንን ማየታችን የተገባ ነው። ነቅነቅ ስታደርጉት ዘይቱ ሲንቦጫቦጭ ታዩታላችሁ። ለምሳሌ የኛ ዘይት እዚህ ጋር ነው ያለው፣ ከ maximum ኡ ትንሽ ዝቅ ብሎ ነው ያለው። ስለዚህ በቂ የፍሬን ዘይት እንዳለን ማየት እንችላለን። የካምቢዮ ዘይት የሚታይ ከሆነ አውቶማቲክ መኪኖች ላይ ለምሳሌ የካምቢዮ ዘይት ይታያል። የካምቢዮ ዘይትንም ጭምር check ማድረጋችን የተገባ ነው። ስለዚህ O የሚለው ቃል ዘይትን ያመለክታል። ከ O ቀጥሎ የሚመጣው W ነው። W ደግሞ ውሃ ነው፣ water ነው። Cooling system ኡን እናያለን። Cooling system ኡ መኪናችንን የሚያቀዘቅዘው ነው። የአንዳንዶቹ መኪኖች እዚሁ ራዲያተሩ ላይ ክዳን ይኖራቸዋል። ራዲያተር ክዳኑን ከፍተን እናያለን። ለዚህኛው መኪና ግን ከራዲያተር ክዳን ይልቅ እዚህ expansion tank ኡ ጋር ነው ያለው። Expansion tank ኡ ላይም እንደዚሁ ጽሁፍ ታያላችሁ። ለምሳሌ ይኸው maximum የሚል አለ፣ እዚህ ጋር ደግሞ minimum የሚል አለ። በጣም ከሞላ እስከዚህ፣ ካነሰ ደግሞ እስከዚህ ነው። የውሃውን መጠንም እንደዚሁ አንቀሳቅሳችሁ ማየት ትችላላችሁ። እና ቀዝቃዛ እያለ እዚህ ጋር ነው maximum መሆን ያለበት፣ minimum ኡ ደግሞ ታች ላይ ነው መሆን ያለበት። ይሄ በዚህ ቱቦ አማካኝነት አድርጎ በዚህ በኩል አድርጎ ወደ ራዲያተሩ ይገናኛል። ይሄ ከሌላቸው ደግሞ መኪኖቹን radiator cap ኣቸውን፣ የራዲያተሩን ክዳን ከፍተን፣ ቀዝቃዛ እየሆነ ነው ታዲያ ትኩስ መኪና ራዲያተሩን አንከፍትም። ቀዝቃዛ ሆኖ እያለ እሱን check እናደርጋለን። W የሚለው በተጨማሪ ከራዲያተር ውሃ በተጨማሪ የመስታወት ማጠቢያ ውሃችን በበቂ መጠን መኖሩንም ማረጋገጥ ይኖርብናል። እሱን ለማረጋገጥ ይሄው እዚህ ጋር እቺ የመስታወት ማጠቢያዋ ጀሪካን ነች። ስዕሉን እዚህ ላይ ማየት ትችላላችሁ። ይሄ የመስታወት ማጠቢያ ውሃ ነው። የውሃውን መጠን እንደዚህ ከፍታችሁ ማየት ትችላላችሁ። ውሃ እዚህ ጋር ካለ በቂ ነው። ይሄ እስከ አናቱ ድረስ ልንሞላው እንችላለን። ምንም ችግር የለበትም። መኪናው መስታወት ስናጥብ ከዚህ እየወሰደ ስለሚያጥብ ማለት ነው። እና ይሄም መሞላቱን ማረጋገጥ እንችላለን። ይሄንን እንግዲህ W በሚለው ፊደል ስር የምናከናውናቸው ነገሮች ናቸው ማለት ነው። ሶስት ነገር check አድርገናል። ቀጥሎ ከ W ቀጥሎ check የምናደርገው electricity ነው። E ማለት electricity ነው። Electricity ሲባል እንግዲህ ኤሌክትሪክ ነገሮችን እናያለን። ከባትሪያችን ልንነሳ እንችላለን። የባትሪ እነዚህ ሞርሴታዎቹ በደንብ የጠበቁ መሆን አለባቸው፣ ልል መሆን የለባቸውም። ከዚህም በተጨማሪ ንጹህና ያልቆሸሹ መሆን አለባቸው። ይሄ እዚህ ባትሪው ላይ ያለው ቆሻሻ ሁሉ ንጹህ መሆን አለበት። የባትሪ አናቱ ደረቅ መሆን አለበት። ባትሪያችን ያለበትንም ሁኔታ ጭምር check ማድረግ እንችላለን። ለምሳሌ sealed ከሆነ፣ ይሄ maintenance free sealed ከሆነ እዚች ቀዳዳ ውስጥ እናያለን። አሁን ለምሳሌ እዚህ ቀዳዳ ውስጥ እንደምታዩት ይሄ አረንጓዴ ነው ሲታይ። አረንጓዴ ከሆነ ባትሪው ጥሩ ነው። ይሄ ቀይ ከሆነ እቺ ቀይ ትሆናለች፣ ቻርጅ ይፈልጋል ማለት ነው። ነጭ ከሆነ ደግሞ ባትሪው ቀይሩኝ ቀይሩኝ እያለ ነው ማለት ነው። ስለዚህ electricity ከባትሪ ጋር የተገናኘውን ነገር እንደዚህ አድርገን check ማድረግ እንችላለን። የኛ ይሄ አረንጓዴ ስለሆነ ጥሩ ነው። ይሄኛውም እዚህ ጋር ያሉትም ደረቅና በደንብ የተያዙ ከሆነ ባትሪያችን electricity ው ጥሩ ነው ማለት ነው። እና ሌሎች ኤሌክትሪክ ገመዶችን፣ መገናኛዎችን፣ መኪናችሁ ቤንዚን ከሆነ ወደ ካንዴላ የሚገቡ መስመሮችን እነሱን ሁሉ በደንብ ጥብቅ መሆናቸውን ማየታችን የተገባ ነው። Electricity ውን ካየን በኋላ ቀጥሎ የምናየው R rubber ነው። ይሄ rubber ብዙ ነገሮችን ያመለክታል። ክዳኖችን ነው በዋነኝነት ግን የሚያመለክተው። Rubber ሲባል ያው ጎማ፣ የመኪናችን ጎማም ከ rubber ነው የተሰራው። የመኪናችን ጎማ ሁሉም ንፋስ በበቂ መጠን ያለው መሆኑን መኪናውን ዞረን እናያለን፣ መጥበቃቸውን እናያለን። ከዛ ክዳኖችን እናያለን፣ ከ rubber የተሰሩ ክዳኖች። እዚህ ጋር ለምሳሌ የፍሬን ዘይት ክዳን አለ። ፍሪሲዮን ከሆነ ደግሞ መኪናችን manual ከሆነ የፍሪሲዮን ዘይት ክዳን፣ እንደነዚህ ያሉ ክዳኖች በደንብ ጥብቅ መሆናቸውን እናያለን። የመሪ ዘይት ክዳኖች፣ ክዳን የተባለ በሙሉ የዘይት መሙያ፣ ይሄንን የኮፐርኬ ክዳን፣ እነዚህን ሁሉ በማየት መኪናችን ምንም ያልተከደነ ነገር እንደሌለው እርግጠኛ መሆን እንችላለን። ከዛ በኋላ አሁን ሞተራችንን ማስነሳት እንችላለን። እና rubber የሚለው ጎማንም ጭምር ስለሚያካትት የመኪናችሁ ጎማ ያለበትንም ሁኔታ ጭምር ማየት እንዳትረሱ። ሁሉም ጎማዎች ንፋስ በበቂ መጠን አላቸው ወይስ የላቸውም የሚለውንም ከዚሁ ጋር አያይዛችሁ ማየት ትችላላችሁ። የመኪና ጎማዎቹ በጥሩ ሁኔታ ላይ የሚገኙ መሆኑን፣ ሁሉም ንፋሳቸው በቂ መሆኑን፣ እንደዚሁም ደግሞ የብሎን ማሰሪያዎቹ፣ የጎማ ማሰሪያዎቹ ብሎኖች በደንብ የታሰሩ መሆናቸውን ዞራችሁ መኪናችሁን ዙሪያውን እየሄዳችሁ አረጋግጡ። ከመነሳታችሁ በፊት ሁሉም ጎማ በደንብ መታሰሩን እንደዚሁም በቂ ንፋስ ያለው መሆኑን አረጋግጡ። ይሄ እንግዲህ ሁሌ መኪናችን ጧት ጧት ሲነሳ የምናደርገው ፍተሻ ነው ማለት ነው። ይሄን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ቀላሉ እንግዲህ መኪናችን ሲነሳ ይህንን ማየት እንችላለን ማለት ነው። ዛሬው ቪዲዮ እንግዲህ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ይብዛ።